On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዛሬ ሆኗል ቀኑ። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ሙሉ በሙሉ አጠናቋል። ተጫዋቹ ዝውውሩን ካጠናቀቀ በኋላ ከጋዜጠኞች ጋር ሲገናኝ ዩናይትድን ለምን እንደመረጠ አስረድቷል። በሌላ በኩል ብሪያን ኤምቤሞ፣ ማቲያስ ኩኛና ቤንጃሚን ሼሽኮ በኦልትራፎርድ ዛሬ ከደጋፊዎች ጋር ተዋውቀዋል። ማንቸስተር ዩናይትድ የካርሎስ ባሌባን ዝውውር ለማጠናቀቅ አዲስ ሀሳብ ለብራይተን ኤንድ ሆቭ አልቢዮን ስለማቅረቡ መረጃዎች ወጥተዋል። ወደ እናንተ እናደርሰዋለን። ቼልሲና ኒኮላስ ጃክሰን ደግሞ ለመለያየት ተስማምተዋል። በሁለቱ ለመለያየት መስማማት ኒውካስል ዩናይትድ ተጫዋቹ ላይ ያለውን ፍላጎት እንዲያጠናክር ያግዘዋል ተብሏል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለእስካሁኑ ድጋፍም ከልብ እናመሰግናለን። ቀዳሚ ጉዳያችን የምናደርገው የቼልሲንና የኒኮላስ ጃክሰንን ለመለያየት መስማማት ነው። የ24 ዓመቱ ሴኔጋላዊ ኒኮላስ ጃክሰን ባለፉት ተከታታይ የውድድር ዓመታት ቼልሲን ሲያገለግል የምናውቀው ተጫዋች ነው። ከዚህ በኋላ ግን የቼልሲ ሆኖ የሚቀጥልበት እድል እንደሌለ ቢቢሲ አስነብቧል። በቢቢሲ መረጃ መሰረት ኒኮላስ ጃክሰን እና ቼልሲ አውርተዋል፣ ተነጋግረዋል። አዲሱን የውድድር ዓመት 2025/26 የውድድር ዓመት በሌላ ክለብ እሱ እንዲያሳልፍ ስምምነት ላይ ተደርሷል። ከዚህ በኋላ የሚኖረው ነገር ኒኮላስ ጃክሰንን የሚፈልግና በይፋ ጥያቄውን ለቼልሲ የሚያቀርብ ክለብ ካለ ቼልሲ ከዛ ክለብ ጋር መነጋገር ይችላል። እንደዚሁም ቼልሲ ለኒኮላስ ጃክሰን ፈቃድ ሰጥቶታል፣ የሚፈልግህን ክለብ ፈልግ በሚል ማለት ነው። ይሄ የማይሳካ ከሆነ ግን ማሬስካ ኒኮላስ ጃክሰንን እንደገና በቡድናቸው ውስጥ የማካተት ችግር እንደሌለባቸውም ተገልጿል። ቼልሲ በዚህ ተጫዋች ዝውውር ዙሪያ በጣም አነጋጋሪ የሆነ ዋጋ ነው መጀመሪያ የጠራው። ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ ኒኮላስ ጃክሰንን የሚገዛኝ ካለ ለመሸጥ ዝግጁ ነኝ እንዳለ ነው መጀመሪያ መረጃዎቹ ሲወጡ የነበረው። ሁላችንም የምናስታውስ ከሆነ ይሄ ተጫዋች ሴኔጋላዊ ነው። የቼልሲ ተጫዋች የሆነው በ2023 ነው። ያን ጊዜ ቼልሲ 32 ሚሊዮን ፓውንድ ነበረ የከፈለው። ቢያንስ ከእጥፍ በላይ የዝውውር ዋጋው ማደግ አለበት የሚል አቋም አለው። ይህንን ሲል ቼልሲ ያስቀመጠው ምክንያትም እንደዚሁ አነጋጋሪ ሆኗል። ምክንያቱም እኔ ኖኒ ማዶኬን ለአርሰናል የሸጥኩት በ52 ሚሊየን ፓውንድ ነው። ስለዚህ ኖኒ ማዱዌኬ በ52 ሚሊዮን ፓውንድ ተሸጦ ከዚህ ባነሰ ዋጋ ኒኮላስ ጃክሰን ክለቡን ለቆ ሊወጣ የሚችልበት ምንም አይነት ምክንያት የለም ነው። ስለዚህ የነሱ የቼልሲዎች የዝውውር የጠየቁበት ዋጋ ኖኒ ማዱዌኬን መነሻ ያደረገ ወይም አርሰናል ለማድዌኬ ዝውውር የከፈለውን ዋጋ መነሻ ያደረገ ነው። እሱን እንደ baseline ቆጥረው ነው። ኒኮላስ ጃክሰን ከኖኒ ማዱዌኬ የተሻለ ተጫዋች ነው። በማጥቃት እንቅስቃሴው ላይ ያለው አስተዋጽኦ የእሱ ይበልጣል። ስለዚህ ይሄኛውን ተጫዋች የምንሸጥበት ዋጋ ማዱዌኬ ለአርሰናል ከሸጥንበት ይልቅ የጨመረ መሆን መቻል አለበት ነው የሚለው። በሌላ በኩል ግን ንኩንኩም እንደዚሁ ከቼልሲ ጋር አብሮ ስለመቀጠሉ በእርግጠኝነት መናገር አይቻልም እየተባለ ነው ያለው። ምክንያቱም ንኩንኩ ምንም እንኳን መጠነኛ የጉዳት መረጃ ያለበት ቢሆንም እሱም ከቡድኑ ጋር አብሮ መለማመድ ላይ እንደዚሁም ደግሞ ቼልሲ የሚያደርጋቸው ጨዋታዎች ላይ የሚያደርገው ተሳትፎ በጣም ቀዝቃዛ ሆኗል። ስለዚህ ኒኮላስ ጃክሰን እስካሁን ድረስ ለቼልሲ በሰጣቸው አገልግሎቶች 30 ጎል አስቆጥሯል። 12 ለጎል የሚሆኑ ኳሶችንም ለቡድን ጓደኞቹ ሰጥቷል። ይህንን እያልን ያለ ነው ባደረጋቸው 80 ጨዋታዎች ነው። 2 ዓመት ከክለቡ ከቆየ በኋላ አሁን ቼልሲን ለቆ ሊወጣ ዝግጅቱን አጠናቋል። ከቼልሲም ጋር ስለመለያየት ተስማምተዋል። ምናልባት ይሄ ዜና ኒውካስል ዩናይትድን በእጅጉ ይጠቅማል ተብሎ እየተነገረ ይገኛል። ምክንያቱም ቤንጃሚን ሼሽኮን ለማግኘት ከማንቸስተር ዩናይትድ ጋር ፉክክር ላይ የነበረው ኒውካስል የቤንጃሚን ሼሽኮን ማዘዋወር አለመቻሉን ተከትሎ አማራጮችን ሲያስቀምጥ ኦሊ ዋትኪንስ፣ ኒኮላስ ጃክሰን እያለ ነበረ ስሞችን ሲጠራ የነበረው። ምቹ ሁኔታ ተፈጥሮለታል። ኒኮላስ ጃክሰንን የምሩን ቼልሲ ማነው ኒውካስል የሚፈልገው ከሆነ ሊያገኘው አሁን የተሻለ ሁኔታ ተፈጥሯል። ምክንያቱም ሌሎች ፍላጎት ያላቸው ክለቦች በኒኮላስ ጃክሰን ዙሪያ እየቀረቡ አይደለም። ኒውካስል ፉክክር አይኖርበትም በኒኮላስ ጃክሰን ዝውውር ዙሪያ። ከዚህ በፊት በነበሩት የዝውውር ፉክክሮች ላይ በሙሉ ተረቷል ኒውካስል። ይሄኛውን ደግሞ ያለ ፉክክር የራሱ ማድረግ ይችላል። ግን መጀመሪያ መፈለጉ ላይ እርግጠኛ መሆን አለብን። ሁለተኛው መረጃችን የሚሆነው የማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ካርሎስ ባሌባን ይፈልገዋል። ካርሎስ ባሌባ ማንቸስተር ዩናይትድን መቀላቀል ይፈልጋል። ምክንያቱም በማንቸስተር ዩናይትድ ላይ የምዘጋው በር የለኝም፣ ምንም እንኳን በአውሮፓ ቻምፒዮንስ ሊግ ላይ እንደማይሳተፉ ባውቅም ማንቸስተር ዩናይትድ ግን ልቀላቀለው የምፈልገው ክለብ ነው ብሏል ብሎ ፋብሪዚዮ ሮማኖ በራሱ በቀጥታ አላለም። ነገር ግን የፋብሪዚዮ ሮማኖ የመረጃ ምንጮች ባሌባ እንደዚህ ያለ ስሜት ነው ያለው ብለውኛል ብሎ ነው እሱ ያስረዳው። ስለዚህ በባሌባ በኩል እንደዚህ ያለ አመለካከት አለ። አሁን እንደኔ አረዳድ ማንቸስተር ዩናይትድ ይህንን ልጅ ማግኘት የሚችልበት ምቹ ሁኔታ እየተፈጠረ ነው። ምክንያቱም በብራይተን ኤንድ ሆቭ አልቢዮን በኩል የመሸጥ ፍላጎት ከትላንትና ይልቅ ዛሬ እየጨመረ፣ ዋጋ እየጠሩ፣ በማንቸስተር ዩናይትድ እና በእነሱ መካከል ድርድር የተደረገም እንኳን ባይሆን በእግር ኳስ ውስጥ ሁሉም ነገር አይሆንም የተባለው ይሆናል፣ ይሆናል የተባለው ደግሞ ሳይሆን የሚቀርበት እድል አለ። እግር ኳስ ብዙ ተለዋዋጭ ነገሮች የሚስተናገዱበት ስፖርት እንደሆነ እረዳለሁ። እስካሁን አልመጣም ማለት ከዚህ በኋላ አይመጣም ማለት አይደለም የሚል አቋም በ chairman ኑ በኩል ተንጸባርቋል። ይህንን መለሳለስ ከትላንት ወዲያ ስንሰማው አልነበረም። አሁን ነው በብራይተን ኤንድ ሆቭ አልቢዮን ባለስልጣናት በአደባባይ ለጋዜጠኞች እየተናገሩት የሚገኙት። ማንቸስተር ዩናይትድ ገንዘብ ማግኘት ሊጀምር ነው። እንደዚሁም ደግሞ የባሌባ ዝውውር ማንቸስተር ዩናይትድን typically በደንብ በደንብ አድርጎ ይቀይረዋል የሚል እምነት የማን ዩናይትድም ነው፣ የእግር ኳስ ባለሙያዎችም ነው። ስለዚህ የማንቸስተር ዩናይትድ ደጋፊዎች፣ አሰልጣኝ ሩበን አሞሪም እና ገለልተኛ የእግር ኳስ ባለሙያዎች ካርሎስ ባሌባ ማንቸስተር ዩናይትድን መቀላቀሉ ዩናይትድን ሙሉ በሙሉ የተለየ ቡድን ያደርገዋል የሚል እምነት አላቸው። አሁን ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር በብራይተን ተጠራ የሚባለውን ዋጋ ሙሉ በሙሉ ይከፍላል ወይ? በጣም ውድ ዋጋ ነው እየተጠራ ያለው፣ 100 ይባላል። ግን የፈለገ ቢወርድ እስከ 85 ሚሊዮን ፓውንድ ተጫዋቹ የሚከፈልበት ይሆናል ይላሉ መረጃዎች። ግን ማንቸስተር ዩናይትድ አዲስ አምጥቶታል የሚባለው ሀሳብ የተወሰኑ በማንቸስተር ዩናይትድ አሰልጣኝ በሩበን አሞሪም ሀሳብ ትርፍ ናቸው የሚባሉ ተጫዋቾች ወደ ብራይተን እንዲሄዱ ብራይተን ኤንድ ሆቭ አልቢዮን የሚስማማ ከሆነ swap deal plus ደግሞ ገንዘብ ይኖራል ማለት ነው። ያ ማለት ይሄ ተጫዋች ወደ ማንቸስተር ዩናይትድ ይሄዳል፣ ከማንቸስተር ዩናይትድ ደግሞ ተጫዋቾች ወደ ብራይተን ኤንድ ሆቭ አልቢዮን ይሄዳሉ። እዛ ላይ ማንቸስተር ዩናይትድ የተወሰነ ገንዘብን ይጨምራል። መጀመሪያ የቶቢ ኮሊየር ነበር የዝውውሩ አካል የመሆን ጉዳይ ሲወራ የነበረው። ማንቸስተር ዩናይትድ ይህንን ተጫዋች የዝውውሩ አካል አላደርገውም አለ። ግን ሌሎች የሚሰጣቸው ተጫዋቾች የሉትም ማለት አይደለም። አሁን የውድድር ዓመቱ ሊጀመር ነው። የቀረው በጣም ጥቂት ቀን ነው። በእነዚህ ቀናት ውስጥ ብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች ለመሸጥ የሚስማማው እዛ ቦታ ላይ ክፍተት እንደማይፈጠርበት እርግጠኛ ሲሆን ነው። ስለዚህ ከማንቸስተር ዩናይትድ ለአሰልጣኙ ትርፍ ናቸው የሚባሉ ተጫዋቾች ወደ ብራይተን የሚሄዱ ከሆነ፣ እዛ ላይ የተወሰኑ ተጨማሪ ገንዘቦችን የሚያገኝ ከሆነ ብራይተን ሆቭ አልቢዮን ይህንን የዝውውር ሀሳብ ሊገፋው ይቸገራል የሚል ሀሳብ እና አስተያየት ነው እየተሰጠ የሚገኘው ከዚህ ተጫዋች ዝውውር ጋር በተያያዘ። ማንቸስተር ዩናይትድ ይህንን ተጫዋች ማግኘቱ መሀል ክፍሉ ላይ energetic የሆነ ተጫዋች ነው የሚያገኘው። የመንጠቅ አቅሙ በጣም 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 የሚገርም ነው። Interception በጣም ጥሩ ነው። Tackle ጥሩ ነው። Pass ጥሩ ነው። በጣም በብዙ መንገዶች ማንቸስተር ዩናይትድ ቤት ውስጥ ይጎላሉ። በተለይ መሀል ክፍሉ ላይ የመሳሳት ስሜት ይፈጥራሉ የሚባሉትን ነገሮች በሙሉ መስጠት የሚችልበት አቅም ያለው ተጫዋች ነው ካርሎስ ባሌባ። እሱም ፈልጓል። ማንቸስተር ዩናይትድም እየሰራ ይገኛል። ተጫዋች ሲደመር ገንዘብ ባሌባን ያስገኝለት ይሆን የሚል ጥያቄ የሁላችንም ይመስለኛል። ቤንጃሚን ሼሽኮ ማንቸስተር ዩናይትድን ሙሉ በሙሉ ተቀላቅሏል። የቤንጃሚን ሼሽኮ ዝውውር መጠናቀቁን ተከትሎ እንግዲህ በኦልትራፎርድ ፊዮረንቲናና ማንቸስተር ዩናይትድ የሚያደርጉትን ጨዋታ ቀደም ብሎ ከደጋፊዎች ጋር ትውውቅ አድርጓል። የማንቸስተር ዩናይትድ ደጋፊዎችም ደማቅ የሚባል አቀባበልን ለአዲሱ ተጫዋቻቸው፣ ለአዲሱ አጥቂያቸው ለቤንጃሚን ሼሽኮ አድርገውለታል።
በነገራችን ላይ በትውውቅ ፕሮግራሙ ላይ ከሱ ቀደም ብሎ ማንቸስተር ዩናይትድን በዚሁ የክረምት የተጫዋቾች የዝውውር መስኮት ወቅት የተቀላቀሉት ብሪያን ኤምቤሞና ማቲያስ ኩኛም እንዲሁ የማንቸስተር ዩናይትድን ማሊያ ይዘው ከደጋፊዎች ጋር በነበረው የትውውቅ ፕሮግራም ላይ ተሳታፊ ሆነዋል። አሁን ማንቸስተር ዩናይትድ የቤንጃሚን ሼሽኮን ጉዳይ ጨርሷል። ዩናይትድ የፊት መስመሩ ላይ የነበረበትን ክፍተት፣ ባለፈው የውድድር ዓመት የዩናይትድ ደጋፊዎች፣ አሰልጣኙ፣ ተጫዋቾቹ ለነበረው በጣም ደካማ እንቅስቃሴ የነበራቸውን ቁጭት የሚወጡበት አዲስ የውድድር ዓመት ከፊት ለፊታቸው እየመጣ ነው። በሚቀጥለው ሳምንት፣ ልክ የነገ ሳምንት በኦልትራፎርድ ማንቸስተር ዩናይትድ አርሰናልን ያስተናግዳል። ቤንጃሚን ሼሽኮም በዛ ጨዋታ ላይ ለመጀመሪያ ጊዜ የማንቸስተር ዩናይትድን ማሊያ ለብሶ ወደ ሜዳ ይገባል ተብሎ ይጠበቃል። አሁን ትልልቅ ጥያቄዎች የሚነሱበት ጊዜ ላይ ነው ያለነው ለማንቸስተር ዩናይትድ። ማን ዩናይትድ ፊት መስመሩ ላይ ክፍተት ነበረበት። ይህንን የፊት መስመር ክፍተት ለማስተካከል ሶስት ተጫዋቾችን እዛው ቦታ ላይ አስፈርሟል። ብሪያን ኤምቤሞ፣ ማቲያስ ኩኛ እንደዚሁም ደግሞ ቤንጃሚን ሼሽኮ። እነዚህ ሶስት ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ 200 ሚሊዮን ፓውንድ በላይ ወጪ ተደርገዋል። ይሄ የማንቸስተር ዩናይትድን ቁርጠኝነት የፊት መስመሩን ለማስተካከል ከፍ ያለ መሆኑን በእርግጠኝነት ያሳያል። ግን ሌሎች ቦታዎች ላይ የሚኖረው ክፍተት ባለበት የሚቀጥል ከሆነ የእነዚህ ሶስት ተጫዋቾች ማን ዩናይትድን መቀላቀል የማንቸስተር ዩናይትድን የጎል መጠን ይጨምረው ይሆናል እንጂ ማንቸስተር ዩናይትድ የሚፈጥረውን የግብ ዕድል ይጨምራል ወይ? ማንቸስተር ዩናይትድ የሚያስተናግደውን የጎል ብዛትንስ ከፍ አያደርገውም ወይ? ወይም ባለፈው የውድድር ዓመት ማንቸስተር ዩናይትድ ካገባው ይልቅ የገባበት ነው የሚበልጠው። ለዛ ነው negative goal difference የነበረው ወይም የግብ ዕዳ ኖሮበት የውድድር ዓመቱን የጨረሰው። ስለዚህ ፊት መስመሩ ላይ ያለው የጎል ማግባት አቅም እየተሻሻለ ቢሆንም እሱን ለማሻሻል መሰራቱ እጅግ በጣም አሪፍ ሆኖ ነገር ግን በረኛውን ማሰብ ይኖርባቸዋል። እንደገና ደግሞ የመሃል ክፍሉን የካርሎስ ባሌባን ጉዳይ ሙሉ በሙሉ ለማጠናቀቅ የሚችሉትን በሙሉ ማድረግ ከማንቸስተር ዩናይትድ የስራ ኃላፊዎች የሚጠበቅ ነው። ይህ ተጫዋች ቤንጃሚን ሼሽኮ ግን ማንቸስተር ዩናይትድን ለመምረጥ ብዙም እንዳልተቸገረ፣ አንድ ጊዜ ማንቸስተር ዩናይትድ እኔን እንደሚፈልገኝ ካወቅኩኝ በኋላ፣ ስለ ማንቸስተር ዩናይትድ የመለወጥ ፕሮጀክት የክለቡ ኃላፊዎች ከነገሩኝ በኋላ ብዙ አላመነታሁም፣ ብዙ አላወጣሁ፣ አላወረድኩም። ማንቸስተር ዩናይትድ አሁን የሚገኝበትን ሳይሆን ትላንት የነበረበትንና ነገ የሚደርስበትን ነገር ከግምት ውስጥ አስገብቼ ቀሎኝ ማንቸስተር ዩናይትድን መርጫለሁ። ወደ ኦልትራፎርድ ከሄድኩኝ በኋላም ያየሁት ነገር እጅግ በጣም አስገርሞኛል። እንደ ቤተሰብ ነው የተቀበሉኝ። በማንቸስተር ዩናይትድ ተጫዋቾች፣ በማንቸስተር ዩናይትድ አሰልጣኝ፣ በክለቡ የስራ ኃላፊዎች ማንቸስተር ዩናይትድን እንደ ከዚህ በፊቱ ታላቅ ለማድረግ ያላቸውን እቅድና commitment ባየሁ ጊዜ ትክክለኛ ውሳኔ መወሰኔን ተረድቻለሁ የሚል አስተያየትን ሰጥቷል። ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች ሆኖ ወደ ሜዳ ሲገባ 21 ቁጥርን ማሊያ ይለብሳል ተብሎ እንደሚጠበቅም እንደ ሚረር ያሉ ጋዜጦች አስነብበዋል። 21 ቁጥር በአንቶኒ የተያዘ የነበረም እንኳን ቢሆን አንቶኒና ማንቸስተር ዩናይትድ ስለመለያየት የተስማሙ፣ አንቶኒ ልክ እንደ ሌሎቹ bomb squad ተብለው ከሚጠሩ ተጫዋቾች መካከል እንደመሆኑ አዲስ ክለብ እንዲፈልጉ ከተነገራቸው መካከል ነው። ስለዚህ 21 ቁጥርን ይሄ ልጅ ይለብሳል፣ ማንቸስተር ዩናይትድን በ21 ቁጥር ማሊያ ያገለግላል ነው። ከዚህ በፊት 21 ቁጥርን ማሊያ የለበሱ የተለያዩ ተጫዋቾች ነበሩ። ከነሱ መካከል አንዱ ይሆናል። ከነሱ በላይ እንዲሳካለት ግን የማንቸስተር ዩናይትድ ደጋፊዎች ይጠብቃሉ። እስካሁን ድረስ በማንቸስተር ዩናይትድ ታሪክ ወደ ስምንት የሚደርሱ ተጫዋቾች ናቸው ይህንን 21 ቁጥርን ማሊያ ለብሰው የሚያውቁት። አሁን አዲሱ ተጫዋች ቤንጃሚን ሼሽኮ ይህንን 21 ቁጥር ማሊያ ለሱ ተሰጥቶታል። እንደነ ዲየጎ ፎርላን አይነት ተጫዋቾች ከዚህ በፊት 21 ቁጥርን ማሊያ በመልበስ የሚታወቁ መሆናቸውን ማስታወስ ይኖርብናል። የማንቸስተር ዩናይትድ ሌሎች ተጫዋቾች 21 ቁጥርን በመልበስ ለማስታወስ ያህል የተወሰኑትን እንጥራ ካልን አንቶኒ አሁን የ21 ቁጥር ባለቤት ነው። ከዛ በተጨማሪ ኤዲንሰን ካቫኒ በ2021/22 የውድድር ዓመት 21 ቁጥርን ማሊያ ለብሶ ለማንቸስተር ዩናይትድ አገልግሎት መስጠቱን እናስታውሳለን። አንደር ሄሬራ፣ ራፋኤል እንደዚሁም ደግሞ ቅድም ያጠራነው የዲየጎ ፎርላን የማሊያ ቁጥርም በተለያየ የውድድር ዘመን 21 ነበረ። አሁን 21 ቁጥር የቤንጃሚን ሼሽኮ ሆኗል። ይህንን ማሊያ ቁጥር ለብሶ የእሁድ ሳምንት የሚደረገው የፕሪሚየር ሊጉ የውድድር ዓመት የመጀመሪያ ጨዋታ ላይ በኦልትራፎርድ አዲስ ስራ ይጀምራል ተብሎ ይጠበቃል። በሌላ በኩል የማንቸስተር ዩናይትድ እንግዲህ ኃላፊ እንደዚህ ባለው ጉዳይ ላይ ያሉት ዊሎክስ ናቸው። እሳቸው ሀሳብ ሰጥተዋል ስለ ቤንጃሚን ሼሽኮ። ክለቡ ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም በመቻሉ እጅግ በጣም ደስተኛ መሆኑን አስረድተዋል። ከዛ ጎን ለጎን ደግሞ የዚህን ልጅ የተለየ ያሉትን quality ነው የተናገሩት። አንደኛው physicality ው ለፕሪሚየር ሊጉ በጣም የሚስማማ ነው። Physicality ው እና በጣም ይሄ electrifying የሆነ በጣም ፈጣን እንቅስቃሴ ማድረግ መቻሉ፣ ብዙ ጊዜ አንድ ተጫዋች ሁለቱን quality አብሮ ይዞ አናገኘውም። ቤንጃሚን ሼሽኮ ሁለቱንም quality ዎች ይዞ በመገኘት የተለየ የሚባል ተጫዋች ነው የሚል አስተያየትን ሰጥተዋል። ማንቸስተር ዩናይትድ በዚህ የዝውውር መስኮት ብሪያን ኤምቤሞን፣ ማቲያስ ኩኛን፣ ቤንጃሚን ሼሽኮን አስፈርሟል። ከ200 ሚሊዮን ፓውንድ በላይ አውጥቶ የአጥቂ ክፍሉን አጠናክሯል። ስለ ካርሎስ ባሌባ እያሰበ ነው። ዶናሩማ ሊገኝ እንደሚችል እየታመነ ነው። ምክንያቱም በፓሪስ ሳን ዠርማና በዶናሩማ መካከል አሁን መለያየት የግድ ሆኗል። ሻቫሊየር የሚባለውን ግብ ጠባቂ ካስፈረመ በኋላ በዚህ ተጫዋች ዝውውር፣ ማለትም በዶናሩማ ዝውውር፣ ፓሪስ ሳን ዠርማን የተወሰነ ገንዘብም ቢሆን መስራትን ይፈልጋል። ስለዚህ ግብ ጠባቂ ካርሎስ ባሌባ ወይም ከሁለት አንዱ፣ በተለይ ካርሎስ ባሌባን የሚያገኝ ከሆነ ማንቸስተር ዩናይትድ በ2025/26 የውድድር ዓመት የተለየ ቡድን ሆኖ ሊቀርብ የሚችልበት እድል በጣም ሰፊ ነው። አሁን ይመስላል የማንቸስተር ዩናይትድ ወደ ታላቅነት የመመለሻ ጊዜው። ካሪንግተን ታድሷል። በሚያምር ሁኔታ ለአገልግሎት ዝግጁ ሆኗል። ሰር ጂም ራትክሊፍ ይህንን አዲሱን ካሪንግተንን ሲያስመርቁ የሩበን አሞሪም ድጋፍ በጣም ትልቅ እንደነበረ፣ ምን እንደሚፈልጉ እነ ሩበን አሞሪም ተጠይቀው የጠየቁት በሙሉ ተሟልቶላቸዋል። እንደዚሁም ደግሞ የማንቸስተር ዩናይትድ ተጫዋቾችም ይህንን ካሪንግተን የመለማመጃ ስፍራ እንዴት ባለ መንገድ ደረጃውን ብናሻሽለው ይበልጥ ደስተኛ ትሆናላችሁ፣ የበለጠ አሪፍ ይሆናል ተብለው ተጠይቀው የእነሱ ሀሳብ ከግምት ውስጥ ገብተው ነው ማንቸስተር ዩናይትድ 50 ሚሊዮን ፓውንድ አውጥቶ ካሪንግተንን ያደሰው። እንደውም አሁን ዲየጎ ዳሎ የተናገረውን ነገር ብናነሳ እንችላለን። ዲየጎ ዳሎ የሚለው ማንቸስተር ዩናይትድ ካሪንግተንን በዚህ መንገድ ካቀረበ በኋላ ለመልፈስፈስ ሰበብ የለም የሚል አስተያየትን ሰጥቷል። ይሄ እንዲሆን ነው ደጋፊውም የሚመኘው። ይሄ እንዲሆን ነው ተጫዋቾቹ እንዲተጉ የሚጠየቁት። ካሪንግተንም ተሻሽሎ የተሰራው። ስለዚህ የተጫዋቾች መፈረም፣ የካሪንግተን መሻሻል፣ ማንቸስተር ዩናይትድን በተመለከተ ይነገሩ የነበሩት አብዛኞቹ መልካም ያልሆኑ ነገሮች በቃ ዘመናቸውን የጨረሱ ይመስላል። ከዚህ በኋላ ማንቸስተር ዩናይትድ እየተቸገረ እያቃተው የምናይበት እድል ጠባብ ነው ብለው የሚያምኑ ሰዎችም ቁጥራቸው ብዙ ነው። እዚህ ላይ አይቆምም። ማንቸስተር ዩናይትድ ገና ይቀጥላል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንድናገኛችሁ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's